ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ከዚህ ከአዲስ አበባ በሳምንት ሁለት ጊዜ የሚተላለፍላችሁ መደበኛ ስርጭታችን ዛሬም እንደቀጠለ ነው። መደበኛ ዝግጅቶቻችን ወደ እናንተ ይደርሳሉ። በወቅታዊ ወቅታዊ ጉዳዮችንም ይዘራል። በዛሬ ወቅታዊ ዝግጅታችን የፌዴራል መጅሊስን እና የአዲስ አበባ መጅሊስን ውዝግብ ይዘናል። ከጋዜጠኛ ሳቢር ይርጉ ጋርም ሰፋ ያለ ቆይታ አድርገናል። እሱም ልዩ ዝግጅታችን ነው። ዳርሰማ ሶሪ በእሳቤ ዝግጅቱ የሰለፊና ሱፊ ጨዋታ ተጀመረ ወይ ብሎ ይጠይቃል። እሱንም ሰዓቱ ሲደርስ ወደ እናንተ እናደርሳለን። ሐሰን አሰፋ የዜና ማህደሩን አዘጋጅቶ ይጠብቃችኋል። ፕሮግራሞቻችን በቅደም ተከተል ወደ እናንተ ይደርሳሉ። አብራችሁን ሁኑ። ክቡራትና ክቡራን፣ ቀዳሚ ዝግጅታችን የሚሆነው ዜና ማህደር ነው። በሐሰን አሰፋ ተዘጋጅቶ ይጠብቃችኋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለተ ማክሰኞ ዜና ማህደራችን ተጀምሯል። ከዜናዎቹ ጋር ሐሰን አሰፋ አብሬያችሁ ቆያለሁ። የፌዴራል መጅሊስ ጣልቃ ገብነት ይቁምልኝ ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠየቀ። ምክር ቤቱ ለመጅሊሱ ሰሞኑን በጻፈው ደብዳቤ ነው ጥያቄውን ያቀረበው። ምክር ቤቱ በዚሁ ደብዳቤው እንዳለው እንደ ሀገር የመጣውን ለውጥ ተከትሎ ህዝበ ሙስሊሙ የጣለብኝን ኃላፊነት እንዳልወጣ የፌዴራል መጅሊስ ጣልቃ ገብነት እንቅፋት ሆኖብኛል ብሏል። እስካሁን በነበረው የስራ ግንኙነት የክልልና የፌዴራል ግንኙነት ስርዓቱን የጠበቀ ባይሆንም ስራዎች እንዳይስተጓጎሉ በከፍተኛ ትዕግስት ስራዬን ሳከናውን ቆይቻለሁ ነው ያለው ምክር ቤቱ በደብዳቤው። የፌዴራል መጅሊስ እኔ ብቻ ያልኩትን ፈጽሙ በማለት በደብዳቤና በስልክ በርካታ ስራዎችን አስተጓጉሎብኛል ሲልም ወቅሷል። ይህ ሁሉ ሲሆን ይላል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ደብዳቤ፣ ይህ ሁሉ ሲሆን ለውጡን ፈላጊው የአዲስ አበባ ህዝበ ሙስሊም ግጭት ውስጥ እንዳይገባ ትዕግስት ባደርግም እየተባባሰ በመምጣቱ ኃላፊነቴን ለመወጣት ተቸግሬያለሁ ብሏል። ለአብነትም አዲሱን አደረጃጀት ወደ ክፍለ ከተማ ወረዳና መስጂድ እንዳናወርድ በቀን 18 11ኛ ወር 2011 ማስቆሙን ጠቅሷል። የክፍለ ከተማ ዑለማና ቦርድ አመራሮችን መርጠን ካጠናቀቅን በኋላ ስብሰባ እንዳንቀመጥ በማድረግ በስራዬ ላይ ጫና አሳድሮብኛል ሲል ወቅሷል። በመጨረሻም ምክር ቤቱ የክፍለ ከተማ መዋቅር መዘርጋትና አደረጃጀት የማውረድ ስራ በአስቸኳይ እንደሚያከናውን ነው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በደብዳቤው ያረጋገጠው። ይሁንና ይህንን ለውጥ ለማደናቀፍ የሚንቀሳቀስ ማንኛውም ኃይል ካለ ለሕዝቡ ይፋ ከማድረግ ባለፈ የሕግ አግባብ ተከትሎ ለውጡ እንዲቀጥል አደርጋለሁ ብሏል ምክር ቤቱ በደብዳቤው። ይኸው ደብዳቤ በማከልም የቀድሞ አንዳንድ የክፍለ ከተማ አመራሮች ከስልጣናቸው ከተነሱ በኋላ እጃቸው የሚገኘውን የሕዝበ ሙስሊሙ ንብረት የሆነውን ማህተምና ቲተር በመጠቀም የተለያዩ ደብዳቤዎችን በመጻፍ እየተንቀሳቀሱ ነው ሲልም አጋልጧል። እናም ከዚህ ህገወጥ አካሄድ ጋር በተያያዘ ለሚፈጠረው ማንኛውም አደጋ ተጠያቂ የሚሆነው የፌዴራሉ መጅሊስ መሆኑን ጠቅሷል። በሀጂ ሱልጣን አማን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ተፈርሞ የወጣው ይኸው ደብዳቤ ለጠቅላይ ሚኒስትር ጽህፈት ቤት፣ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ሰላም ሚኒስትር፣ ለምክትል ከንቲባ ጽህፈት ቤትና ለሌሎችም አካላት በግልባጭ እንዲደርስ ተደርጓል። አድማጮች፣ በዚህ ጉዳይ ላይ የፌዴራል መጅሊስ አመራር አካላት አስተያየት እንዲሰጡ በስልክ ያደረግነው ተደጋጋሚ ሙከራ አልተሳካም። ወደፊት ምላሽ ሲሰጡን የምናቀርብ ይሆናል። የወለኔ አርሶ አደሮች ህብረት ፓርቲ ተመሰረተ። ፓርቲው ከብሔራዊ ምርጫ ቦርድ ህጋዊ ፍቃድ ማግኘቱንም አስታውቋል። ፓርቲው በመጪው ምርጫ እንደሚወዳደርም ነው የገለጸው። የወለኔ አርሶ አደሮች ህብረት ፓርቲ የተመሰረተው የወለኔ ህዝብ የማንነትና የራስን በራስ የማስተዳደር ህገ መንግስታዊ መብት ጥያቄን ለማስመለስ ነው። ከድርጅቱ የድርጅት ጉዳዮች ኃላፊ አቶ መሐመድ ጋር ተከታዩን የስልክ ቆይታ አድርገናል። አብረን እንከታተል።
በአሁኑ ሰዓት የወለኔ አርሶ አደሮች ህብረት ፓርቲ የፖለቲካ ክፍል ኃላፊና የአደረጃጀት ዘርፍ ኃላፊ ሆነን ለማገልገል ዛሬ ያው ቃለ መሐላ ፈጽመን የኢትዮጵያ ምርጫ ቦርድ በተቋቋመበት የአዋጅ 111/2011 መሰረት የተከበረውን የዲፕሎማ ሰርተፍኬት ሰጥተዋል።
የወለኔ አርሶ አደሮች ህብረት ፓርቲ ምን ያህል የህዝቡን የመብት ጥያቄዎች ለማስመለስ ዝግጁ ነው ታዲያ?
ሙሉ በሙሉ የወለኔ ህዝቦች እስከ ዛሬ ማለት ነው ለ30 ዓመት ሙሉ ከመንግስታዊ ጥያቄያቸው ምላሽ እንዲያገኝ አስፈላጊውን የሆነ ሁሉ ጥረት እንደምናደርግ እዚህ አጋጣሚ እንዲታወቅልን እንፈልጋለን።
ምናልባት የወለኔ አርሶ አደሮች ህብረት ፓርቲ ዛሬ እውቅና አግኝቷል ከብሔራዊ ምርጫ ቦርድ። እውቅና ካገኘ በኋላ በቀጣይ የሚሰራቸው ዋና ዋና ስራዎች ምንድን ናቸው?
በቀጣይ የአደረጃጀት ስራዎች ወደፊት ለሚደረገው ሀገራዊ ምርጫ 4000 አባላትን ለማፍራት እንቅስቃሴዎች እናደርጋለን። ከመላው የወለኔ አርሶ አደር ህዝብ ጋር የትውውቅ ፕሮግራም እናደርጋለን። የወጣት የሴቶች ሊግ እንዲሁም አንዳንድ ያሉትን ማህበራዊ ጉዳዮች ከወለኔ አርሶ አደር ጋር በመነጋገር ችግሮች እለት በእለት እየተቀረፉ እንዲሄዱ አስፈላጊውን ጥረትና ትብብር ሁሉ እናደርጋለን ከወለኔ ህዝብ ጎን በመሆን ማለት ነው።
በአጠቃላይ የመጪው ነሐሴ 23 ምርጫ ይካሄዳል። በሀገር አቀፍ ደረጃ ነጻና ፍትሐዊ እንዲሆን በክልል ደረጃ በምታደርጉት የፖለቲካ እንቅስቃሴ ከህዝቡም ከገዢው ፓርቲም ከእናንተም ምን ይጠበቃል? አጠቃላይ እንደ አንድ ፖለቲካ
አጠቃላይ እንግዲህ የወለኔ ህዝብ የሚፈልገውን የማንነት ጥያቄ በካርዱ ምላሽ እንዲያገኝ አስፈላጊው ጥረት እናደርጋለን። ያው ከመንግስት ጋር በመተባበር ህዝቡ በካርዱ ድምፁን እንዲያገኝ ያላሰለሰ ጥረት ነው የምናደርገው። ከዛ ውጪ ከገዢው ፓርቲ ከብልጽግና ጋር ጎን ጎን በመሆን ያው ሀገሪቷ በሰላም በዲሞክራሲ እና በሁሉም ነገር ምርጫው በሰላማዊ መንገድ እንዲጠናቀቅ የህዝቦችን ድምፅ እንዲሰማ ጥረት እናደርጋለን የሚል አቋም አለን።
በደቡብ ክልል ውስጥ እንግዲህ አብዛኛው በክልል ምክር ቤት ወንበር ብታገኙና ብታሸንፉ በወረዳም ደረጃ ምንድን ነው ልትሰሩ ያሰባችሁ?
በክልል ደረጃ የሆነ ህዝብ ድምፁ ሰምቶ እንደ ማንኛውም የደቡብ ብሔር ብሔረሰቦች ወንበር ካገኘ አስፈላጊ የሆነ ወጣቱ ስራ አጥ ወጣቶች ወደ ስራ እንዲገቡ ጥረት እናደርጋለን። ሌላው ያው በክልል ምክር ቤት ደረጃ የወለኔ ህዝብ ባለው ቀመር መሰረት አስፈላጊውን ሁሉ ድጋፍ ሲደረግለት ጎን ለጎን ሆነን ጥረት እናደርጋለን። የወለኔ ባለሀብቶችን፣ ምሁራንን እንዲሁም ሌሎቹንም በማስተባበር አስፈላጊ የሆነ እድገት አግኝቶ ህዝባችን የጤና፣ የመልካም አስተዳደር፣ የሌሎችም ያሉ መሰረተ ልማቶች በጣም እንዲስፋፉ ጥረት እናደርጋለን።
አቶ መሐመድ፣ የወለኔ አርሶ አደሮች ህብረት ፓርቲ የድርጅት ጉዳዮች ጸሐፊ፣ ለሬዲዮ ነጃሺ አድማጮቻችን የፍቃድ ማግኘቱን አስመልክቶ ድርጅታችሁ ለሰጡን ወቅታዊ መረጃ እና ማብራሪያ በአድማጮች ስም አመሰግናለሁ። ጀዛኩሙላህ ኸይር።
ሬዲዮ ጣቢያው ባለሙያዎች ያለኝን ክብርና አክብሮት እየገለጽኩኝ ይህን እድል ስለሰጣችሁኝ አመሰግናለሁ።
በሀገራችን የንግግር እንጂ የውይይት ባህል አለማዳበሩ ተገለጸ። በሀገራችን የንግግር እንጂ የውይይት ባህል ያልዳበረ መሆኑን ምሁራን ናቸው የገለጹት። ችግራችንን በውይይት መፍታት ለምን ተሳነን በሚል ርዕስ የምክክር መድረክ ዛሬ በሂልተን ሆቴል ተካሂዷል። በመድረኩ የውይይት መነሻ ሀሳብ ያቀረቡት ፕሮፌሰር መስፍን አርአያ እንደተናገሩት የውይይት ባህል በእርግጥም አለ ወይ የሚለው ጥያቄ ላይ ትኩረት አድርገው የንግግር እንጂ የውይይት ባህል ያልዳበረ መሆኑን አስረድተዋል። እንደ ፕሮፌሰር መስፍን ሀሳብ ገለጻ የሌላውን ሀሳብ የማጣጣል ነገር በውይይት ባህላችን ላይ ከፍተኛ ችግር ፈጥሯል ብለዋል። ሰዎች በማያውቁት ነገርም ላይ ከማወቅና ከመጠየቅ ይልቅ በማያውቁት ነገር ላይ የመግባት ችግር እንደሚታይም አመልክተዋል። ፕሮፌሰር አህመድ ዘከርያ በበኩላቸው በተለያዩ የሀገሪቱ አካባቢዎች የውይይት ባህል ማጣት ሳይሆን ያንን ባህል በአግባቡ የመያዝ ችግር መኖሩን አስረድተዋል። ለሚመጣው ሰላምም መንግስት ብቻውን ማድረግ የሚችለው ነገር ስለሌለም ሁሉም ባለድርሻ አካላት ሊረባረቡ እንደሚገባ ነው ያስገነዘቡት። በሚዛን ቴፒ ዩኒቨርሲቲ አካባቢ ባለው የጸጥታ ችግር ምክንያት ለቀጣይ 15 ቀናት ትምህርት ተቋረጠ። የዩኒቨርሲቲው ፕሬዝዳንት ዶክተር አህመድ ሙስጠፋ ለኢትዮ ኤፍኤም እንደተናገሩት ቴፒ አካባቢ ያለው የጸጥታ ችግር ረጅም ጊዜ የቆየ ቢሆንም በዩኒቨርሲቲው የመማር ማስተማር ስራ ላይ ችግር ሳይፈጥር ቆይቷል። በዩኒቨርሲቲው የተከሰተው ግጭት ባይኖርም በከተማው የሚሰማው ተከታታይነት ያለው ተኩስ፣ የድምፅና የጸጥታ ችግር ተማሪዎች ተረጋግተው እንዳይማሩ አድርጓቸዋል። በተጨማሪም መምህራን ቤታቸው ወጥተው ወደ ዩኒቨርሲቲው መጥተው ለማስተማር እንዳይችሉ አድርጓል ብለዋል። በመሆኑም የሴሚስተሩ ማጠቃለያ ፈተና ከመሰጠቱ በፊት ተማሪዎች ለ15 ቀናት ወደ ቤተሰቦቻቸው ሄደው እረፍት እንዲያደርጉ የዩኒቨርሲቲው ሴኔት መወሰኑን ነው ፕሬዝዳንቱ የተናገሩት። የጸጥታ ሁኔታው እንዲስተካከልም ለመንግስት አካላት ማሳወቃቸውን ተናግረዋል። ትምህርት የሚቋረጥበት ጊዜ ከተጠቀሰው ቀን በላይ ሊራዘም የሚችልበት አጋጣሚ ያለው ተብለው ሲጠየቁ ፕሬዝዳንቱ በሰጡት ምላሽ የአካባቢው ውስጥ የሰላም ሁኔታ ተለዋጭ በመሆኑ ለመገመት አስቸጋሪ እንደሆነ ነው የተናገሩት። መንግስት አፋጣኝ መፍትሄ ይሰጠናል ብለን ተስፋ እናደርጋለንም ነው ያሉት ፕሬዝዳንቱ። አድማጮች፣ በመከታተል ላይ የምትገኙት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ እየተላለፈላችሁ የሚገኘውን የዜና ማህደራችንን ነው። አሁንም አብራችሁን ቆዩ። በቻይና በተከሰተው የኮሮና ቫይረስ የተጠቁ ሰዎች ቁጥር 72436 መድረሱን የሀገሪቱ ጤና ኮሚሽን ይፋ አደረገም። የሞቱት ሰዎች ቁጥር ደግሞ 1886 መድረሱን አስታውቋል። ሚኒስቴሩ እንዳለው በሃይቤ ግዛት የ93 ሰዎች ሕይወት አልፏል። ቀሪዎቹ ደግሞ በሌሎች አምስት የሀገሪቱ ግዛቶች የተከሰተ ነው ብሏል። የውሃን ውቻንግ ሆስፒታል ዳይሬክተር ሊዙ ዞሚንግ ያገኙት ይህ ቫይረስ ራሳቸውን አጥቅቶ ገሏቸዋል። በርካታ የጤና ባለሙያዎች ታዲያ መድኃኒቱን ሊያገኙ የሚችሉት እርሳቸው እንደነበሩ መላምት እየሰጡ ይገኛሉ። እንደ ቢቢሲ ዘገባ በቻይና በኮሮና ቫይረስ ከተዳረሰባቸው ግዛቶች በርካታ ሰዎች የተጠቁት በሁቤይ እንደሆነም የሀገሪቱ ቴሌቪዥን ዘግቧል። በሌላ በኩል የቫይረሱ ስርጭት እየቀነሰ መምጣቱን ቢቢሲ ዘግቧል። በቻይና ዋና ከተማ በአንድ ቀን በኮሮና ቫይረስ የሚያዙ ሰዎች ቁጥር ከጥር ወር ወዲህ ለመጀመሪያ ጊዜ የመቀነስ አዝማሚያ አሳይቷል ብሏል ዘገባው። የዓለም አቀፍ ጤና ባለሙያዎች ግን የቫይረሱ ስርጭት እየቀነሰ ነው ለማለት ጊዜው በጣም ገና ነው ባይ ናቸው። የተለያዩ ሀገራት ወደ ቻይና የሚያደርጉትን በረራ ማቋረጥ ቫይረሱ ወደ ሌሎች የዓለም ሀገራት እንዳይዛመት ከማድረግ አንጻር ከፍተኛ ፋይዳ ቢኖረውም በሀገሪቱ የንግድ እንቅስቃሴ ላይ ከፍተኛ ኢኮኖሚያዊ ተጽዕኖ እያሳደረ መሆኑን ነው ዘገባው ያመለክተው። አድማጮች፣ ስትከታተሉ የቆያችሁት ከሬዲዮ ነጃሺ ይተላለፍላችሁ የነበረውን የዜና ማህደራችንን ነው። ከቀሪዎቹ የሬዲዮ ነጃሺ ፕሮግራሞች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ዜናውን ተከታትለን ተመለስን። በማስከተል ወደ እናንተ የሚደርሰው እሳቤ ዝግጅታችን ነው። የሰለፊና ሱፊ ጨዋታ ተጀመረ ወይ ይለናል ዳርሰማ ሶሪ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምን ሰነበታችሁ? ይህ በየሳምንቱ ማክሰኞ ከአዲስ አበባ የዝግጅት ክፍላችን እየተዘጋጀ የሚቀርብላችሁ የእሳቤ ፕሮግራማችን ነው። የዛሬው የእሳቤ ፕሮግራማችን በአሁኑ ወቅት ከሀገሪቱ ከፍተኛ የስልጣን እርከን አንስቶ እስከ ታችኛው ተራ ዜጋ ድረስ የተቀነባበረ የሚመስል አቃጥለው አስረውና ገርፈው ከመሰረታዊ የእምነት አቋሙ ዝንፍ ያላደረጉትን ሙስሊም እንደ ትናንቱ የወያኔ ሴራ ሙስሊሙን ለመክፈል የሞተ አጀንዳ ይዘው የተነሱ አካላትን ተግባር ይዳስሳል። ይህ በአሁኑ ወቅት ሆን ተብሎ ታቅዶና በጀት ተይዞለት ከውስጥ ያሉ ሙናፊቆችን በገንዘብ በመርዳት መጅሊስ ውስጥ ሰርገው በመግባት ከማተራመስ ጀምሮ በበረራ ጋዜጣ፣ በማኅበረ ቅዱሳን የፕሮፓጋንዳ ዘርፎችና ሌሎችም ጭምር እንዲሁም ሙስሊም ጠል የሆኑ ወገኖችን በማሰባሰብና ድርጊቱን በማቀናጀት ትናንት የኢትዮጵያ ሙስሊሞች መገለጫ የሆኑትን ነጥሎ በመምታት የተጀመረው ሴራ አሁን ደግሞ አጠቃላይ ሙስሊሙን በመክፈል ላይ አነጣጥሯል። ዝርዝሩን ከፕሮግራሙ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። ሙስሊም ሆይ ይሰማሃል? ሱፊ ሰለፊ ጨዋታው ተጀምሯል። የብዙ ኪሎ ሜትሮች ጉዞ በአንድ እርምጃ ይጀመራል ያለው ማን ነበር? ብቻ ማንም ይበለው፣ አባባሉን ግን ብዙዎቻችን የምንጠቀምበትና እውነትነት ቢኖረውም አንዳንዴ እንደ ውማ ወደፊት የማንራመደው፣ እንደ ሀገር ከፍ ብለን ከተወሸቅንበት ጠርሙስ ውስጥ ወጥተን የማንታየው፣ ከባዶ ፉከራችንና ከቀረርቷችን ጀርባ በታሪክ ተብዬ ሸማ ተጠቅልለን መነሳትን ከመሄድ ስለምናማታ ይመስለኛል። በሙስሊሙ ላይ ብቻ የመጣ የሚመስለውን ለመርህ በአንድነት የመቆም እርግማን የተረገምን ያሊያም የሕይወትን ንድፍ ብቻ በተናጠል ከማየት የመጣ ልሽቀት ሳይጣባን አይቀርም ብዬ ገምታለሁ። ለአንዳንድ ቃላቶቼ ይቅርታችሁን እየጠየቅኩ መጀመርን መጨረስ፣ አንድ እርምጃን ሙሉ ጉዞ፣ የመሰረት ድንጋይ ማስቀመጥ ደግሞ ጣጣውን የጨረሰ ግንባታ አድርገን በርካታ ያዙኝ ልቀቁኝ የምንለው ታዲያ ለምንድን ነው? መልስ ባይኖራችሁም ጥያቄው ግን መልስ ሊኖረው እንደሚገባ አስረግጣችሁ እንድታምኑልኝ እፈልጋለሁ። ዛሬ የተተከሉ ችግኞችን ጫካ፣ ስስ ደመናን ዝናብ አድርገን የመመልከታችን በሽታ ከምን የመጣ ነው? መቼም የመጣበትን ካላወቅን መድኃኒቱንም አግኝተን ልንሽር አንችልምና እንዲሁ የወጪ ወራጁ መጫወቻ መተረቻና ጉልበት መሞከሪያ ሆነን መቅረታችንን ሳስብ እፈራለሁ። ታዲያ ፍርሃቴ ተራና አልፎ ወያጅ ፍርሃት እንዳይመስላችሁ ውዶቼ። ይህን ያነሳሁት ያለ ምክንያት አይደለም። የኢትዮጵያ ሙስሊሞች ይህቺን አገር በገዙ አጼዎች ብቻ ሳይሆን አፋሽ አጎንባሻቸውም ጭምር እንደፈጸሙብን በደል፣ ግፍና መከራ ቆመን መሄዳችን ተአምር የሚሰኘውን ያህል እንኳንስ የተነገረንን የተሰራልንንም መልካም ነገር ማመናችን ይገርማል። ወንድምዬ፣ ጎጆህን እያስበረድክ ልታሞቃት የሞከርካት ኢትዮጵያ ምን ፈየደችልህ? ባዶ ሰላምታ እንኳን ነስታህ በቀሚሷ ፊቷን ሸፍና ቃኗን በጎንህ ታልፋለች። ይህ ነው ለመርህ የመኖር ትሩፋት። ጎጆህም ኢትዮጵያህም አልሞቁም። ቢያንስ ጎጆህ እንኳን ብትሞቅ ጥሩ ነበር። በጥሩምባና በመፈክር ብዛት የሚጨናነቁት አብዮቶቻችን ክብረ በዓላት እንጂ የለውጥ መንገዶቻችን አይደሉም። በተግባር ማሳየት የማይችሉትን ለውጥ በመፈክር ብዛት ለማሳየት ይጥራሉ። ሆይ ሆይታው ለውጥ ይመስላል፣ ትርምሱ መዳን ይመስላል። እውነት እውነት እልሃለሁ ይህ ሁሉ ውሸት ነው፣ ድራማ ነው። በአራድኛው ዱቁታ እየተሰራህ ነው። ዱቅታ ምን እንደሆነ ታውቃለህ? የመርካቶ ሌቦች አንተን አጭበርብረው በምላስ ብቻ ካሳመኑህ በኋላ አስቀምጠውህ እንደሚሄዱት ማለት ነው። አንተ ያልተረዳኸው ይህ ነው። ጭፈራው የእውነት መሰለህ። የሚያቃጥልህ የለውጥ ግለት ያለው ከውስጥህ እንጂ ከውጪ እንዳልነበረ እንዴት እንደዘነጋው ይገርመኛል። ምክንያቱም ባለፉት ዓመታት ያንን ሁሉ ስቃይ የተቀበልከው እንዲሁ በዋዛ ፈዛዛ አልነበረምና። ሕሊናህ በለውጥ ህልም ሲግል ሀገሩ በለውጥ የጋለ መሰለህ? የህልም ሀገሩ አእምሮ ነው። የአንተ ሀገር ደግሞ ኢትዮጵያ ነች። በህልም ሀገር ላይ ያየኸው ለውጥ በአንተ ሀገር ላይ ፈጽሞ የለም። ለምን? ለዚህም መልስ የለህም። ደግሞም አስብ። አብዮት ውስጥ ጥድፊያ አለ። የአብዮት ባህሪው መክለፍለፍ ነው። ጠዋት ኤርትራ፣ ከሰዓት ሳውዲ፣ ከዛም ዱባይ እያልክ መሯሯጥ ነው። በጥድፊያ ውስጥ ደግሞ ከሚለማው የሚጠፋው ይበዛል። ጥድፊያ ውስጥ ማስተዋል የለም። የሚያስተውሉ አእምሮዎች ምን ሊሰሩ እንደሚችሉ መገመት ደግሞ ከባድ አይደለም። ጥሩ መሪዎችን ህብረተሰቡ ይሰራቸዋል እንጂ እንዲሁ በደፈናው አይሾማቸውም። በሂደትና በባህል ለውጥ ውስጥ ያልተፈጠረ ሆደ ሰፊ መሪ ሆደ ሰፊነቱ ሆዳምነት ሲሆን አፍታ አይፈጅበትም። በማህበረሰብ ደረጃ ያልተፈጠረ የባህሪ ለውጥ በግለሰብ ደረጃ የመፈጠሩ አጋጣሚ እጅግ ዝቅተኛ ነው። እድል ቀንቶት አፈንጋጭ መልካም ሰው ቢፈጠር እንኳን ህብረተሰቡ ያፈርሰዋል ወይም ደካማ ያደርገዋል እንጂ እንደምትጠብቀው ሊሆን እንደማይችል ባለፉት ዓመታት በበቂ ሁኔታ አይተኸዋል። እነዚያን የቤተ መንግስት አማካሪዎች ማንነት አስተውለሃል? ዕድሜ ልካቸውን በተራና መደዴ አቅማቸው ጉድጓድ ሲቆፍሩልህ የኖሩ ዲያቆኖች ዛሬ ቤተ መንግስት ገብተው በእልፍኝ አስከልካይነታቸው ምን የሚሰሩ ይመስልሃል? ክህደትንና ተንኮልን መደበኛ ስራቸው ያደረጉ አማካሪ ሲሆኑ ደግሞ ምን ሊሰሩ እንደሚችሉ እኔ ልነግርህ አይገባም። በነገራችን ላይ ስልጣን በከፍተኛ የፖለቲካ መሪዎች ዘንድ ብቻ የሚገኝ አይደለም። እያንዳንዱ ግለሰብና የህብረተሰብ ክፍል ቢያንስ በዝርዝርና ቀላል የሚመስሉ ጉዳዮች ላይ ስልጣን አለው። መምህራን፣ የኪነ ጥበብ ባለሙያዎች፣ ደራሲዎች፣ ሐኪሞች፣ ጋዜጠኞች፣ ምሁራን ወዘተ ከፖለቲካ ጋር በቀጥታ በማይገናኙ ነገር ግን የሀገሪቱን ዕጣ ፋንታ በሚወስኑ ጉዳዮች ላይ ትልቅና ምናልባትም ከመንግስት የሚልቅ ሚና መጫወት ይችላሉ። እነዚህ ሰዎች መንግስት ተብዬውን ትልቅ ተቋም እንዴት እንደሚያሽከረክሩት እያየህ ነው። አእምሮ ያለው ሰው እንዴት በተደጋጋሚ ይሸወዳል? እረ ጎበዝ፣ ይደብራል። እስኪ ያስቡት። አፄ ኃይለሥላሴ በሀገር የጋራ ነው የሃይማኖት የግል ነው ባዶ ቃል 40 ምናምን ዓመት እንደዚሁ ሲጫወቱብን ቆዩ። መንግስቱ ኃይለማርያምም ሆነ መለስን አስቧቸው። አፈቂቤ ሆዱ ጩቤ ሆነው አፍንጫውን ቅቤ እንደተቀባ ውሻ እንድንከተላቸው አድርገው በለውጥ ስም የነገዱብን ያነሰን ይመስል ዛሬ ደግሞ እኛው ራሳችን ስለማናውቀው ማንነታችን በእርግጠኝነት በአደባባይ በአንድ መስጂድ እንኳን ለዘመናት አብረን እንደማንሰግድ ይነገረን ጀምሯል። ሰሞኑን አቡዳቢ ላይ የሰማነው ይህንኑ እኛነታችንን ከዓመታት በፊት ለዶክትሬታቸው ማሟያ የጻፉልን ዛሬ ደግሞ የሁለት ሃይማኖት ተከታዮች በዓለም ታሪክ ተደርጎ በማይታወቅ ሁኔታ በአንድ ቢሮ እንዲሰሩ መደረጉን በሸገር ሬዲዮ የነገሩንን አባት ተከትሎ በአንድ መስጊድ መስገድ የጀመርነው ከለውጡ በኋላ መሆኑ ተነግሮናል። ለነገሩ በሃይማኖት ጉዳይ መግባት የለበትም በማለት ሕገ መንግስቱ ያገደውን አካል የእኛው ሰዎች ቤተ መንግስት ድረስ በመሄድ ሲያስገቡት ምን ያርግ? ያ የኋላው የለውጥ ደስታችን ሳይበርድ በጥናት እንድንሸወድና እንድንተኛ ተደርገናል። ደግነቱ ሞጣ እስኪቀሰቅሰን። በነገራችን ላይ በየዘመኑ ከተኛንበት አንዳች የሚቀሰቅሰን ነገር አይጠፋም። እከክ የሰጠ ጌታ ጥፍር አይነሳም መሆኑ ነው። ባረመኔዎቹ የወያኔ ኢህአዴግ ዘመን ያ መከረኛ አወሊያ ሙጫ ልጆቹን ሀይ ብሎ ዧ ብለን ከተጋደምንበት የሞቀ ውዥንብርና ጨለማ መች እንነሳ ነበር? መቼም ያ መነሳት የብርታትና ጥንካሬ ለ2010 ጥይት ያልጮኸበት ለውጥ ምክንያት ሆኖ እኒያን ገዳዮች በጨለማ ጥቁር ድንጋይ ላይ እንደሚሄድ ቁጫጭ ሳይታዩና ድምፃቸው ሳይሰማ ዘወር ማለታቸው የፈጠረብን ጥቂት ደስታ ይዘን ጭልጥ ካደረገን እንቅልፍ ሞጣዎች ክፉኛ አበሳጭተው ቢቀሰቅሱንም በድጋሚ ላለመተኛታችን ማረጋገጫ ያለን አይመስለኝም። ነገርየውን ትንሽ ወደ ኋላ ሄጄ መመልከቱ መልካም ሳይሆን አይቀርም። በ2000ዎቹ የመጀመሪያ ዓመታት የአወሊያን ተማሪዎች ተቃውሞ ተንተርሶ በተነሳው ለዓመታት በከፍተኛ ስቃይና እንግልት ሲፈጸምበት የነበረው የኢትዮጵያ ሙስሊም እንደ አንድ ሰው ሆ ብሎ ሲነሳ በመሃሉ የነበረው ክፍፍል እንዳልነበረ እየታወቀና ትግሉ መንግስትና ህዝበ ሙስሊሙ መሀል የተፈጠረ ችግር መሆኑ ተዘንግቶ ጠቅላይ ሚኒስትሩ ገና ወደ ስልጣን በመጡበት ዋዜማ ሙስሊሞችን የማስታረቅ የሚመስል እንቅስቃሴ ሲያደርጉ ጨዋታውን ያኔ እንደጀመሩት ለመረዳት ብዙ ማሰብ አይጠይቅም። ያኔ በመሪዎቻችን የተፈጸመው ዝምታ ለዛሬው ውርደታችንና መናቃችን ዋነኛ ምክንያት መሆኑን መረዳት ያስፈልጋል። እዚህ ላይ ድርጊቱ ስህተት ቢሆን እንኳን ተወቃሽ የምንሆነው ህዝብ ሁላችንም መሆናችንን ማወቅም ይኖርብናል። ጠቅላይ ሚኒስትሩ በተለያዩ ህዝባዊ መድረኮች ላይ ንግግር ሲያደርጉ ቄሮን፣ ፋኖንና ዘርማን ጭምር በስም እየጠሩ ሲያወድሱ አንድ ጊዜ እንኳን ሳት ብሏቸው ያን በኢትዮጵያ የትግል ታሪክ ውስጥ ከፍተኛው ማማ ላይ ወጥቶ የነበረው ድምፃችን ይሰማን ለመጥራት ያለመፈለጋቸው ሚስጥር እውቅና ለመንፈግ የተጠቀሙበት ስልት መሆኑን መዘንጋት አይቻልም። ከመጀመሪያው ተጋግሎ የነበረውን የኢትዮጵያ ሙስሊሞች የለውጥ ስሜት ላይ ቀዝቃዛዋ ለመቸለስ ከተዘበራረቀው የዘጠኙ ኮሚቴ ምስረታ አንስቶ በኢትዮጵያ ሙስሊሞች ዘንድ ተደማጭነት ይኖራቸዋል ብሎ የገመቷቸውን እየነጠሉ busy በማድረግና ጊዜያዊ አጀንዳ በማስታቀፍ የማግለልና የማዘናጋት እቅዳቸው በሚገባ መሳካቱን ካረጋገጡ በኋላ በሚቀጥሉ ጊዜያት የኢትዮጵያ ሙስሊም በስልጣናቸው እንቅፋት እንዳይሆን ያለፉት መንግስታት ከሚጠቀሙበት በረቀቀ መንገድ ሱፊይና ሰለፊ የሚለውን አጀንዳ በግልጽ ወደ አደባባይ በማምጣት የኢትዮጵያ ሙስሊም አንድ ሀገራዊና ጠንካራ ተቋም ሆኖ የመውጣቱን ጅማሮ እንዳይሳካ የማድረግ ንግግር ለምን ማድረግ እንደፈለጉ ለመረዳት ጊዜው ገና ቢሆንም ለመገመት ግን ብዙ ማስረጃዎችን ማቅረብ ይቻላል። ለነገሩ እኛ ሙስሊሞች እንደ ዝናብ እንደ ህዝብ በውጥን እንረካለን፣ በጅማሮ እናጨበጭባለን፣ በአንድ እርምጃ ጮቤ እንረግጣለን፣ አንገታችንን ደፍተን እናንጋጥጣለን። ለትንሽ ደስታ አመስግነን ትልቁን እንዘነጋለን። ህልማችን ገና ሩቅ፣ በመንገዳችን የሚጠብቀን መሰናክል ብዙ መሆኑንም አንረዳም። እስኪ ያስቡት፣ አንተ ወይም አንቺ በቀን ተቀን የቁርአን ንባባችሁ አስተውላችሁ ከሆነ ሁሌም የኢስላም ተቃዋሚ ሆነው የሚነሱ አሉ። አልመለእ በመባል ይታወቃሉ። እነኚህ ሰዎች የህብረተሰቡ የአመራር አካላት ናቸው። አልመለእ አመራሮቹ ናቸው። የፖለቲካ፣ የምጣኔ ሀብት፣ የመገናኛ ብዙሃን ያሊያም የማህበራዊ ጉዳይ አመራሮች ሊሆኑ ይችላሉ። እነዚህ ሰዎች ናቸው ሁሌም የሚቃወሙት። ለምን ቢባል ስርዓቱ የሚለወጥ ከሆነ መጀመሪያ ተጎጂ እነሱ እንደሆኑ ስለሚሰማቸው ነው። ደግሞም ልክ ናቸው። ምክንያቱም እነዚህ ሰዎች የስርዓቱ ዋነኛ አንዳንዴም ብቸኛ ተጠቃሚ ናቸው። ስለዚህ ለውጥ እንዲመጣባቸውም እንዲደረግም አይፈልጉም። የነቢያትን ዳዋ በእጅጉ አምርረው ሲቃወሙ እንደነበረ ቁርአን በትልቁ ያስረዳል። ምክንያቱም የእስልምና ሃይማኖት የመጣው እኩይ አሰራራቸውን ለማረምና በሰው ልጆች መካከል ልዩነት ማድረግ እንዲያበቃ እንዲሁም ሰው ሁሉ እኩል እንዲሆን ስለሚያስተምር ነው። በየዘመኑ ሁሉ የኢስላም ቀንደኛ ተቃዋሚዎች አልመለእ ናቸው። ፍርዓውንን፣ ቃሩንን፣ አማንን አስታውሷቸው። አቡ ጀበል፣ አቡ ለሃብ፣ አቡ ሱፊያንና ሌሎቹም የስርዓቱ ዋነኛ ተቃዋሚዎች ስለሆኑ የገንዘብ ጥቅም ያገኛሉ፣ የስልጣን ጥቅም ያገኛሉ፣ ዝና ማትረፍን ያገኛሉ፣ መከበርንም እንደዚያው ጠብር ግፍ ይባልላቸዋል። እናም ለውጥ ከመጣ ይህን ሁሉ ያጣሉ፣ የመጀመሪያም ከሳሪ ይሆናሉ። ታዲያ ይህ እንዳይሆን ቀን ከሌት ቢሰሩ ማን ይፈርድባቸዋል? ምክንያቱም ምንም እንኳን እነዚህ ሰዎች ራሳቸውን ነፃ ሰው አድርገው ቢያስቡም በመሰረቱ ነፃ ሊሆኑ አይችሉም። በሰው ሰራሽ ስርዓት ስር እየተኖረ ነፃ መሆን ደግሞ አይቻልም። ሰውየው እንዲህ አይነት ንግግር የተናገሩበት ሰሞኑን ብቻ እንዳይመስላችሁ። ባለፈው ሐምሌ 22 2010 በቨርጂኒያ በ18ኛው ዓለም አቀፍ የበድር ጉባኤ ለኢትዮጵያውያን community ያቀረቡትን ንግግር ብዙዎቹ ዘንድ አቧራ አስነስቶ ነበር። ይህን ንግግር እስኪ እንደገና አዳምጡት፣ ግብዣዬ ነው። ደግማችሁ አዳምጡት። ታዲያ ዛሬ እንዲህ ቢናገሩ ምን ይገርማል? ባይሆን ወንድም ኢብራሂም ሙሉ ሸዋ እንዳለው ክቡር ጠቅላይ ሚኒስትር ሙስሊሞች ኢትዮጵያ ውስጥ ከለውጡ በፊትም ሆነ በኋላ የተለያየ የመስጂድ ውስጥ ሰግደው አያውቁ። ባይሆን ሙስሊሞች በተለያየ መስጂድ እንዲሰግዱ ግፊት ከሚያደርጉ አካላት መካከል አንዱና ዋነኛው መንግስት ነው። ከዚህ ጋር ተያይዞ የመንግስትን ጉዳይ የሚያስፈጽሙ ዑለማ ተብዬዎች ሙስሊሞች አንድ እንዳይሆኑ ለማሳየት ያልፈነቀሉት ድንጋይ እንደሌለም እናውቃለን። ሰለፊ ሱፊ የሚል ሃይማኖት የለም። ሃይማኖቱ አንድና አንድ ብቻ ነው፣ እስልምና። ሰለፊ ሱፊ እስልምናን በተለያየ ሁኔታ የመረዳት መንገዶች ናቸው ሲል ነበር ምላሽ የሰጠው ለጠቅላይ ሚኒስትሩ ንግግር። ኡስታዝ አቡበከር አህመድም ባለፈው እሁድ የምርኩዝ ዝግጅት ላይ እኔ ሱፊ ሰለፊ ሳልል በሁሉም መስጂዶች ሰግጄ ነው ያደግኩት የሚል የመልስ ምት ሰጥቷል። ከባለቤቱ ያወቀ ምንትስ ነው አይነት መሆኑ ነው። ሟቹ ጠቅላይ ሚኒስትር መለስ ዜናዊ በሞታቸው መቃረቢያ ላይ ንዛዜ በሚመስል ሁኔታ ነባሩና አዲሱ እስልምና ያሉት የሰለፊና የሱፊ ዲስኩር ያኔ ፓርላማ ላይ የተደረገ ቢሆንም ዛሬ ደግሞ ባህር ማዶ ተሻግሮ አቡዳቢ ላይ አዲሱና ነባሩን በአንድ መስጂድ አሰገድኩ ሆኗል። ይሁን እስቲ ነገርየው የተነሳበት ወቅት በአገር ቤት ልንጠይቀው ፈልገን መድረክ ያጣንበት የሞጣ ጉዳይ መሆኑ ይበልጥ የሚያስቆጭና ጭካኔ የተሞላበት ምላሽ ነበር የተሰጠው። ያ የሞጣ ዘግናኝ የጭካኔ ድርጊት ለማውገዝም ሆነ ወንጀለኞቹን በሕግ እንዲጠየቁ ከማድረግ ይልቅ ሱፊና ሰለፊን በአንድ እንዲሰግዱ አድርገናል ማለት መለስ ዜናዊ ስለ ጅቡቲ ወደብ ጥያቄ ሲቀርብላቸው በፈረንሳይ የባቡር አገልግሎት እንዴት እንደተጀመረ የሚመልሱት አይነት ምላሽ ነው የሆነብኝ። እስልምና ዝም ብሎ በየጊዜው ማንም እየተነሳ ዘራፍ የሚልበትና የመሰለውን የሚናገርበት ሳይሆን ገና በጠዋቱ ሙሉ ሆኖ ከፈጣሪ በወረደ ቃሉ በቁርአን የተጠበቀ ነው። ለማታውቁት አንድ ነገር ላስታውሳችሁ። በእስልምና ያረዳድ ልዩነት ያለና ወደፊትም ሊኖር የሚችል ነው። እንኳን ዛሬ በትናንቱ ወርቃማ ትውልድም ውስጥም ይህ ጉዳይ በእጅጉ የነበረ ነው። ነገር ግን የጥላቻና የአንጃ መፈልፈያ መሳሪያ አይሆንም። ይህ ማለት ግን ይህንን የአረዳድ ልዩነት ወደሆነ ጥግ በመግፋት እስልምና ውስጥ ችግር እንዲፈጠር የሚሞክሩ ባዕዳንና በመሃሉ ቀን ከሌት ሙስሊሙን ለመለያየት የሚጥሩ ሙናፊቆች የሉም ማለት ግን አይደለም። እስልምና በእይታ መለያየት ወደ ልዩነትና ወደ ጥላቻ አያመራም ሲል ይሰብካል። ጸረ ኢስላም ኃይሎችና በመሃል ሰርገው ለጥቅም በቆሙ ሙናፊቆች የሚፈጸመው ሴራ እንደተጠበቀ ሆኖ ማለቴ ነው። ሰዎች በአፈጣጠራቸው፣ በቀለማቸው፣ በአካባቢያቸውና በአስተዳደጋቸው ይለያያሉ። ይህ ልዩነት ተፈጥሯዊና የተወደደ ነው። በእነዚህ ልዩነቶች መካከል መቀራረብ ውዴታን ያመጣል። ይህንን አስመልክቶ አላህ ስብሓነ ወተዓላ በቁርአኑ እንዲህ ይላል። ሰማያትና ምድርን መፍጠሩ የቋንቋዎቻችሁና የመልኮቻችሁን መለያየት ከአስደናቂ ምልክቶች ውስጥ ነው። በዚህ ውስጥ ለአዋቂዎች ታምራቶች አሉበት። አል ሩም። ለነገሩ ከሙስሊም አባትና ከኦርቶዶክስ እናት የተወለደ ልጅ ፕሮቴስታንት ሆኖ እንኳ ቤተሰቡ እንደ ቤተሰብ አብሮነቱ ይቀጥል የለም።
ታዲያ በአንዱ ቁርአን የሚያምን፣ አምስት አውቃት ሰላትን አብሮ የሚሰግድ፣ ታላቁን የረመዳን ጾም አብሮ የሚጾም፣ ሐጅን በጋራ የሚፈጽምና ዘካውንም ሆነ ሰደቃውን በተመሳሳይ ምልከታና ሕግ የሚያወጣ ሙስሊም በእነዚህ ታላላቅና መሰረታዊ የእምነት አንጓዎች አንዱ ሆኖ በአረዳድ የተወሰኑ ልዩነቶች ቢኖሩት ምን ይገርማል? ይህ እንግዲህ ምናልባት ከምትጠሉት እስልምና ውስጥ አንዱ ክፍል በመሆኑ እናንተ ከፍ አድርጋችሁ የልዩነታችን ምንጭ ለማድረግ ጥረት ታደርጋላችሁ። ምናልባትም ይህንን ተንተርሶ በቀጣይነት ኢስላምን ለመጉዳት የታቀደ የሚሴር ነገር ከሌለ በስተቀር ዛሬ ለኢትዮጵያ ሙስሊም የተለያዩ አጀንዳዎች በመስጠት የተካኑት ዘመነኞች ይህንን የሱፊ ሰለፊ ጉዳይ አጀንዳ በማድረግ ከፍተኛ እንቅስቃሴ እያደረጉ ነው። ይህ ከፍተኛ ገንዘብና የፖለቲካ ሴራ ያለበት ድርጊት ለመከላከል በተለይም አሊሞቻችን፣ ዱዓቶቻችን፣ መሻይኮቻችን፣ ኡስታዞቻችንና ምሁራን ከፍተኛ ኃላፊነት ይጠበቅባቸዋል። በተለይም የኢትዮጵያ ሙስሊም ለብዙ ዓመታት ባደረገው እልህ አስጨራሽ ትግል ለመጎናጸፍ የተቃረበውን የመሪ ድርጅት ጥያቄ ለማኮላሸት ከፍተኛ ሴራ እየተሸረበበት መሆኑን ተረድቶ ዛሬም እንደተለመደው ይህንን ታሪካዊ አጋጣሚ አሳልፎ ለጠላት ሲሳይ እንዳያደርገው ሊያስብበት ይገባል። አብደላህ ኢብኑ ሙባረክ፣ ሐምዱን ኢብኑ አሕመዲን ቀደምት ሙስሊም ትውልዶች ሲናገሩ ከኛ ይልቅ ይበልጥ ተሰሚነትና ተደማጭነት ነበራቸው። ይህ እንዴት ሆነ ብሎ ሲጠይቃቸው ሐምዱን ኢብኑ አህመድ ይህ የሆነው አሉ። ይህ የሆነው እነርሱ ሲናገሩ ለዲን አልኢስላም ክብር ሲሉ ነፍሳቸውን ከጀሃነም ለመጠበቅና ሰውን ሳይሆን አራህማንን ለማስደሰት ነበር የሚናገሩት። ስለዚህ ነው የሚናገሯት እያንዳንዷ ቃል መሬት ጠብ የማትለው። እኛ በተቃራኒው የምንናገረው ራሳችንን ለማስከበር፣ እኛ የምንናገረው ምድራዊ ጥቅማችንን ለማግኘትና እኛ የምንናገረው ሌሎችን መሰል ፍጡራንን ለማስደሰት ስለሆነ የምንለውን ቁም ነገር ነው ብሎ የሚያዳምጠን አይኖርም በማለት መለሱለት። የተከበራችሁ አድማጮቼ፣ አንድ ነገር ላስታውሳችሁና ላብቃ። በአንድ ወቅት የዘመኑ መሪ የነበረው ባይዚድ የምስክርነት ቃል ለመስጠት ሸምሰዲን መሐመድ አምዛ አልፋናሪ ዳኛ ወደ ነበረበት ፍርድ ቤት ሄደ። ይሁን እንጂ ዳኛው የመሪውን የምስክርነት ቃል በቀጥታ ውድቅ አደረገው። ይሄ በዛ ዘመን የሚሞከር ነገር አልነበረም። ለምን ይህን እንዳደረጉ ባየዚድ ሲጠይቃቸው የሰጡት ምክንያት ደግሞ በጣም የሚገርም ነበር። ምክንያታቸውም ሰላትህን ከጀማዓ ጋር አትሰግድም የሚል ነው። እንግዲህ ሰላቱን ባለመስገዱ መሪው ነበር ምስክርነቱ ትክክል አይደለም ብለው የተቃወሙት ዳኛው። የዳኛውን ድፍረትና ፍትሐዊነት ያደነቀውና ጥፋቱን ለማረም ዝግጁ የነበረው ባየዝድ በቤተ መንግስቱ አጠገብ ትልቅ መስጂድ ካሰራ በኋላ አንድም ቀን የጀማዓ ሰላት አምልጦት አያውቅም ይባላል። እኛ ሸምሰዲን መሐመድ ሐምዛን ባንሆን እንኳን ራሳችንን ትንንሽ ነገር ሲወረወርልን ጮቤ የምንረግጥ፣ ለወጥ ያለ ነገር ሲናገሩን አገር ይያዝ የምንል ከመሆን እንታቀብ። ምክንያቱም የታላቁ ኢስላም በረከቶችና ልጆች ነንና። አበቃሁ። ዳርሰማ ነኝ። ወሰላሙ አለይኩም ወራህመቱላሂ።
ዳርሰባ ሶሬን ተከታትለን ተመለስን። በማስከተል ማሳረጊያችን ወቅታዊ ዝግጅት ነው። ፌዴራል መጅሊስና አዲስ አበባ መጅሊስ ሰጠገባ ውስጥ ገብተዋል። አዲስ አበባ መጅሊስ የፌዴራል መጅሊስ በስልጣኔ ጣልቃ እየገባብኝ ነው፣ ስራዬን በአግባቡ ማከናወን አልቻልኩም ብሎ አቤቱታውን ለሕዝብ ይፋ አድርጓል። ውዝግቡ የት ያደርሰናል? ውዝግቡስ ተገቢ ነው ወይ በሚለው ጉዳይ ሰኢድ መሐመድ ከወንድም ጋዜጠኛ ሳቢር ጓ ቆይታ አድርጓል። እሱን ተከታትለን ተመልሰን እንመጣለን። ወንድም ሳቢር፣ ለዚህ ቃለ ምልልስ ፈቃደኛ ስለሆንክ በአላህ ስም አመሰግናለሁ። እንግዲህ የፌዴራል መጅሊስና የአዲስ አበባው መጅሊስ ውዝግብ ውስጥ ገብቷል። በተለይ የአዲስ አበባ መጅሊስ የፌዴራል መጅሊስ በስራዬ ጣልቃ እየገባብኝ ነው፣ ስልጣኔን በአግባቡ ተጠቅሜ ስራዬን ማከናወን አልቻልኩም፣ ይህም ጣልቃ ገብነቱ እየበዛ ስለመጣ ወይም ከአቅሜ በላይ ስለሆነ ለሕዝብ ማሳወቅ ይገባል ብሎ ጉዳዩን ይፋ አድርጎታልና ውዝግቡ ይፋ መውጣት ነበረበት ወይ? ከዚህ እንጀምር። መወዛገብስ ነበረባቸው እንደ አንድ መንታ ተቋማት?
ቢስሚላህ፣ እንግዲህ የኔ አስተያየት ምንድነው? በመጀመሪያ ደረጃ ችግሩ መፈጠሩ ነው አነጋጋሪ ሁኔታው። ይሄ ችግር መፈጠር ነበረበት ወይ የሚለው ላይ ከተስማማን ወይም ካልተስማማን በኋላ ነው ይፋ መውጣት አለበት ወይስ የለበትም ወደሚለው የምንመጣው። ይሄ ለውጥ እንግዲህ ህዝበ ሙስሊሙን በአንድ ወቅት ብዙ ታግዬለታለሁ ብሎ ያሰበው ለውጥ ጅማሮ ነው። የለውጡ ራሱ ለውጡ ባይሆንም ለቀጣዩ ተቋማዊ ለውጥ ጥሩ ጅማሮ ይሆናል ተብሎ ወደዚህ የተገባበት ነው። እንግዲህ ሚያዝያ 23 2011ን የሚዘነጋ ሰው፣ የሚዘነጋ ሙስሊም እንዲሁም ሌሎች ኢትዮጵያውያን ያሉ አይመስለኝም። ያ ቀን የዚህ ጅማሮ ቀን ስለነበረ ነው። ያ ሁላ ደስታም ለውጥ መጣ ተብሎ የነበረ ደስታ ነው። ከዚህ አንጻር ይህንን ለውጥ መሸራረፍ ነበረበት ወይ? ለምን እንዲሸራረፍ ተፈለገ? ለምንድን ነው ፌዴራል መጅሊሱ አሁን ተለወጠ ተባለ? በዛ format ታች ድረስ ይሄ ለውጥ ይወርዳል። በዛውም በተወሰኑ ጊዜያት በ6 ወር ውስጥ ይሄ በርካታ ስራ ተሰርቶ ለመጪው መጅሊስ ቋሚ ለሆነው ተቋማ ለውጥ የሚታይበት፣ የሚነበብበት፣ በተግባርም የሚታይበት የሆነ መጅሊስ ይኖረናል ወደሚለው መሸጋገሪያ ተጀመረ ተብሎ ነው። ስለዚህ ይህ ለውጥ እላይ ፌዴራሉ ላይ ከተደረገ በኋላ ወደ ክልሎች፣ ከክልሎች ላይ ከተደረገ በኋላ ወደ ዞኖች፣ ወደ ክፍለ ከተማዎች፣ ወደ ወረዳዎች፣ ወደ ታች ይህንን structure ኡን ጠብቆ ይወርዳል ተብሎ ነው ሲጠበቅ የነበረው፣ መውረድም የነበረበት። ነገር ግን ፌዴራሉ ተቀየረ፣ የተወሰኑ ክልሎች ተቀየሩና የተወሰኑ ክልሎችና ዞኖች አካባቢ ሲደርስ ደግሞ ቆዩ የነሱ የሚባል አይነት ነገር እየተሰማ ነው የሄደው። ይሄ ደግሞ ከጊዜ በኋላ ጉርምርምታን ፈጥሯል በህብረተሰቡ ዘንድ ማለት ነው። ይሄ ጉርምርምታ ምን ልንለው እንችላለን? ከዚህ ቀደም የነበረው መጅሊስ እንዲወርድ ህዝቡ የመጨረሻ ቁጣውን እስኪገልጽ ድረስ ያደረሰው መጀመሪያ ከህዝብ ቀላል ጉርምርምታ የጀመሩ ቅራኔዎች ናቸው። ስለዚህ ወደዛ የሚወስደውን መንገድ ደግሞ እንደ አዲስ ጀመርን ማለት ነው። ህዝብ ማጉረምረም ከጀመረ በህዝብ ፊት የተስማማኸውን ማፍረስ ጀምረሃል ማለት ነው። ወይም ህዝብ የማይፈልገው ነገር መሰራት ተጀምሯል ማለት ነው። ይሄ ከሆነ ዘንድ እንግዲህ ይሄ ችግር ተስተውሏል። እርግጥ ነው ወደ ክልሎች ሲወርድ፣ ይሄ ለውጥ ወደ ክልሎች ሲወርድ አዲስ አበባም ላይ ወርዷል፣ እንደ ክልል ወርዷል። አማራ እና ትግራይ ያልወረደበት ሁኔታ አለ። እርግጠኛ ባልሆንም ቤኒሻንጉል ላይ አልሰማሁም እስካሁን። በተረፈ ሌሎቹ ላይ በክልል ደረጃም ወርዶ አንዳንዶቹም ከፌዴራሉም በፊት የተለወጡ ክልሎች ነበሩና ከፌዴራሉ ለውጥ ጋር እንዲመቻመች ተደርጎ ለውጡ እየተካሄደ ነው ያለው። ነገር ግን ይህን format የተከተለው ለውጥ structure ኡን ጠብቆ ታች እንዳይወርድ አማራና ትግራይ ላይ እንደ ክልልም ሳይወርድ ቀርቷል። ይሄ ራሱ አነጋጋሪ ነው። አማራ ክልል ላይ ያሉ፣ ትግራይ ክልል ላይ ያሉ ሙስሊሞች አጥብቀው ሊጠይቁና አጥብቀው ይህንን ለውጥ ሊሹ የሚችሉበት ሁኔታ ነው ያለው። የአዲስ አበባው ግን ክልል ላይ ከወረደ በኋላ ክልሉ ስልጣን ተሰጥቶታል ማለት ነው። ልክ የፌዴራሉ ክልሎቹን ስልጣን እንደተሰጠ ሁሉ የአዲስ አበባው ደግሞ በስሩ ክፍለ ከተማና ወረዳ የሚባሉ አሉ። እነዚህን ስርዓቱን ጠብቆ ለውጡን ማውረድ አለበት። እንደውም ሊወቀስ ይገባል። ለውጡን አላካሄድክም ተብሎ፣ ወቅቱን ጠብቀ ለውጡን በፍጥነት አላካሄድክም ተብሎ ሊወቀስ ይገባ ነበረ። አሁን የምንሰማው ነገር ግን ጭራሽ ለውጡን እንዳያካሂድ የሚያደርግ ነገር ነው እና ለውጡን ሊያካሂድ ሲሞክር የሚወቀስበት ሁኔታ ነው ያለው። እኔ እንደ አንድ ዝም ብለን ገለልተኛ ሆነን እንየው ጉዳዩ። ይሄ አሁን ሰሞኑን የምንሰማው አይነት ሱፊ ሰለፊ narration እሱ ዲኑን ለማዛባት ለመምታት ተብሎ ድሮም የነበሩት የታገልናቸውም ሰዎች ይጠቀሙበት የነበረ ነገር ነው። የአሁኖቹ ለየት የሚለው እኛም እንድንጠቀምበት ሰጡ። እኛም ሱፊ ሰለፊ የሚለውን አጀንዳ እንድንጠቀምበት አድርገው መስጠታቸው ነው ልዩነቱ። ይሄ አጀንዳ ከጅምሩም ስህተት አለው። መጅሊስ ሲዋቀር በዚህ መልኩ መዋቀሩ ሁሉን አቃፊ ይሁን ሲባል ሁሉን ማቀፉን እንጂ ልክ አሁን ኢትዮጵያ ውስጥ የብሔር ፖለቲካ መኖር ነበረበት አልነበረበትም አይነት ጭቅጭቅ የሚፈጥር፣ ለወደፊቱ ሱፊ ሰለፊ መሆን ነበረበት ወይስ አልነበረበትም የሚያስብል አይነት ሆኖ ግን ከወዲሁ ጭቅጭቅ እየፈጠረ ያለው እሱ ነው። ያ ጭቅጭቅ የፈጠረው ሁሉን አካታች በሚለው ስሜት ስላልተረዳ ነው እና
ሁሉን አካቶ የሚቋቋመው መጅሊስ ማንን ያገልግል ስንል ሁሉን ያገልግል የሚለው ስሜት ሳይሆን ሁሉም ወክሎ የመጣበትን መንገድ ያገልግል በሚለው የተሳሳተ አረዳድ ስለጀመር ነው። ያ ጅማሮ ፌዴራል ውስጥም እየተንጸባረቀ ነው፣ በክልሎችም ላይ እንዲንጸባረቅ ተፈልጓል። ይሄ ነው አሁን ትልቅ ችግር እየፈጠረ ያለው እኔ እስከማውቀው ድረስ። በዚህ ምክንያት አዲስ አበባም ላይ አንድ ወገን ለውጡን ተከትሎ መሄድ ይፈልጋል። ሌላኛው ወገን ፌዴራል መጅሊስ ውስጥ ባሉ ሰዎች እየተጎተተ ነው ያለው፣ ከደብዳቤው እንደምንረዳው ማለት ነው። ይሄ ደግሞ አይጠቅምም። ለዘመናት ችግር ውስጥ ሲከተን የነበረው ነገር ነው። So ምን ይደረግ? ለምን ይፋ ወጣ ወይስ ይፋ መውጣት ነበረበት ወይስ የለበትም የሚለውን እኔ አሁን ባለበት ደረጃ ይፋ መውጣቱ የተሻለ ነው ብዬ አስባለሁ። ምን ማለት ነው? እነዚህ ሰዎች በደብዳቤው ላይ እንዳነበብነው፣ ሁላችንም እንዳነበብነው ይፋ ከመውጣቱ በፊት ይፋ እንዳይወጣ በርካታ ጥረቶች ማድረጋቸውን ያሳያል። ይሄ በርካታ ጥረት ያ ይፋ እንዳይወጣ የሚፈለገውን ነገር ውጤት ላይ የሚያደርስ ሆኖ ካልተገኘ ሁልጊዜም እንደሚደረገው የሆነ አካል ጥረት አድርጎ ሲያቅተው ለህዝብ ይፋ ማድረግ አለበት። አለበለዚያ አብሮ አጥፊ ነው የሚሆነው። ህዝብ ይፋ ይደረግለታል። ለምሳሌ አዲስ አበባ መጅሊስ እኮ ባለፈው ለኡማው እየታገለ ለኡማው እየሰራ እንደነበረና የአዲስ አበባ ከተማ አስተዳደር ግን እየዋሸኝ ነው፣ ቃል የገባውን እየፈጸመልኝ አይደለም ብሎ ባመነበት ጊዜ ዝም ብሎ ወደ ህዝብ ይፋ አላወጣም። ቢሮዎች ውስጥ ተንከራተዋል። ቢሮዎች ውስጥ የሚያገኟቸው ምላሾች ግን የቀድሞ መጅሊስ አመራሮች ራሳቸውን ዝቅ እያደረጉ ሲሄዱ የሚሰጣቸው መልስ አይነት ነበረ። ይሄ ደግሞ አሁን ያለው መጅሊስ የህዝብን መብት ሊያስከብር የህዝብ ኃላፊነት ሊወጣ የተቀመጠ ስለሆነ ይህንን አይነቱ ምላሽ እንደተለመደው እነዛ ቢሰጡትም መሸከም አልቻለም። ስለዚህ እኔ ከአቅሜ በላይ ስለሆነ ህዝብ ይወቅ ብሎ አውጥቷል። ይሄ የመጀመሪያው አይደለም። ይሄ መጅሊስ እየተፈተነ መሆኑን ሲናገር፣ አሁን ደግሞ የውጭው አካል ሲገርም በውስጥ አካልም እየተፈተነ መሆኑን እየሰማን ነው። ስለዚህ ይህን የውስጥ አካል በተቻለ መጠን እንዲያርም ማድረግ የመጀመሪያ ስራው መሆን አለበት። ልክ ነው፣ ለህዝብ መውጣት አልነበረበትም። ነገር ግን እርማቱን ሲወስድ ያኛውም አካል ይሄን ተረድቶ አብሮ ልክ ነው ብሎ የማይሄድ ከሆነ፣ ከአቅሙ በላይ የሚሆን ከሆነ ይሄ መጅሊስ ያለበትን ችግር ለህዝብ ይፋ አውጥቶ ከዛ በኋላ የሚመጣውን ችግር ኃላፊነቱን መውሰድ ያለበት አካል መውሰድ አለበት። ከዚህ አንጻር እኔ ይፋ መውጣቱ አሁን ባለበት ደረጃ ትክክል ነው ብዬ አስባለሁ። ምክንያቱም ብዙ ጥረቶችን እንዳደረጉ ከደብዳቤው መረዳት ስለሚቻል።
እንግዲህ ያለው ሂደት ይታወቃል። በሁለቱ የፌዴራልና የአዲስ አበባ መጅሊስ መካከል ያለው ጉዳይ ይሄ የሁለቱ አለመግባባት ስር ሰዶ ግን ሄዶ ሄዶ ህዝበ ሙስሊሙን ከተቋም ውጪ ሊያደርገው አይችልም። የሁለቱ አለመግባባት ተካሮ ሄዶ
ይሄ ስጋት እኔም share አድርገዋለሁ፣ ብዙዎችም share ያደርጉታል። Share ስናደርገው ምንድን ነው ጥሬውን ዝም ብለን የሁለቱ መካረር የሁለቱ መጋጨት እንላለን እንጂ ምንድን ነው ያለው ከጀርባ? ይሄ ግጭት እንዲኖር ገፊው ምክንያት ምንድን ነው ወደሚለው ነው የምንሄደው። ያ ገፊ ምክንያት ብዙ ጊዜ ከሚገጥሙን ነገሮች በመነሳት አንዳንዴም እርግጠኛ ሆነ መናገር የሚቻለው ውጫዊ የሆነ ገፊ አካል ነው። ብዙ ጊዜም ደግሞ ይሄ ውጫዊ አካል ፖለቲካዊ ፍላጎት ይኖረዋል። ያ ፖለቲካዊ ፍላጎት ምንድን ነው? ከሙስሊሞች የሚፈልገው ሙስሊሞች እንዲሆኑ የሚፈልገውን አቋሙን ይዞ የሚመጣ ፖለቲካዊ ፍላጎት ነው። ዝም ብለህ ስትወስደው ዝም ብለን እንደ ጥሩ ምሳሌ ስለምንወስደው ነው። የሰሞኑ የሞጣውን ችግር አስመልክቶ የአማራ ክልል እንደ መንግስት የሰጠውን መግለጫ ስታየው የቀድሞውን ህጋዊውን መጅሊስ እያለ ነበር ይህንን ቃል ይጠቀም የነበረው። ይህንን ህጋዊ መጅሊስ ለማፍረስ የሚንቀሳቀሱ ሰዎች quote unquote እንግዲህ በትምህርተ ጥቅስ ውስጥ እናስቀምጠውና መግለጫውን ይህንን ነው የተጠቀመው። ምን ማለቱ ነው? የቀድሞውን ህጋዊ መጅሊስ ማለት ህዝብ ህገወጥ ነው ብሎት፣ መንግስት ህገወጥ ነው ብሎት፣ ለውጥ ያስፈልገዋል ብሎ አምኖ ከፌዴራል ጀምሮ በየክልሎቹ ለውጥ እየተደረገበት ያለን አካል የአማራ ክልል መጅሊስ መንግስት የአማራ ክልል መንግስት በመግለጫው ላይ ህጋዊውን መጅሊስ የሚል ቃል ተጠቅሞ ህጋዊ ሊያደርግ ዛሬም ህጋዊነቱን ሊያጸና፣ ነገር ግን እንደምናውቀው የአማራ ክልል መንግስት ራሱ ሲታገል የነበረው በህወሀት የሚመራው በህወሀት የነበረውን ኢህአዴግ ከውስጥ ሆኖ ታግሎ ጥሎ ለውጥ አመጣሁ የሚል መንግስት ነው አለ ብለን የምናምነው አማራ ክልል። ነገር ግን መጅሊሱ ህወሓት ያስቀመጠው ሆኖ ህጋዊ ነው ይሉናል። ይሄ ምን ማለት ነው? እንግዲህ ቅድም ስነሳ እንዳልኩ ሙስሊሙ እንዲሆን የሚፈለገውን ነገር ይሁን እንጂ እነሱ መለወጥ አለመለወጣቸው ለውጥ የለውም ማለት ነው። እነሱ ሙስሊሙ ታች ሆኖ inferiority complex ውስጥ ሆኖ የበታችነት ስሜት እየተሰማው እርስ በርሱ እየተጋጨ የሚያስኬድ አየር መፍጠር እንጂ የመንግስት መለወጥና አለመለወጥ ሙስሊሙን እንዲጠቅም አይፈልጉም ማለት ነው። ስለዚህ የእነዚህ እጆች ከጀርባ መኖርን እጠራጠራለሁ በግሌ ለዚህ ፍትጊያ ማለት ነው። ምክንያቱም አዲስ አበባ መጅሊስን ያለምንም አድሏዊ ንግግር ብንወስደው ለውጥ በተሰጠኝ የቤት ስራ መሰረት ለውጡን ላስኬድ ነው። ይሄ normally ስራው ነው። ይሄንን እንዳይሰራ የሚያደርገው መሰናክል ተብሎ በደብዳቤው ላይ የተገለጸው የፌዴራሉ መጅሊስ አካሄድ ግን አቆዩት፣ ቀይ መስመር ነው፣ እዚህ እንዳትወርዱ፣ እዚህ እንዳትወጡ። አሁን የት ነው የተስማማ ነው? ክፍለ ከተማ ደርሶ ወረዳ ላይ እንዳይወርድ፣ ወረዳ ላይ ደርሶ ታች እንዳይወርድ እንዲህ የሚል ስምምነት ህዝበ ሙስሊሙም ሆነ አዲሱ መጅሊስ የፌዴራሉ መጅሊስ ሲቋቋም ከለውጡ ሚያዝያ 23 በኋላ ማለት ነው፣ የቱ ጋር ነው ይሄ ስምምነት ያለው? ስለዚህ ስምምነት የሌለበት አዲስ ነገር አምጥቶ ለውጡን እያደናቀፈ ያለው አካል ፌዴራል መጅሊሱ ጀርባው ሊመረመር ይገባል። ለምንድን ነው ይሄንን የሚያደርገው? ለምንድን ነው የአንድነት አካሄዶች እንዲታጠፉ እየተፈለገ ያለው? አንድ አለመሆናችን ማንን ስለሚጠቅም ነው? ሙስሊሞችን ስለሚጠቅም ነው ብለው የሚመልስልኝ እና የሚያስረዳኝ ሰው አይኖርም። ማንን ስለሚጠቅም ነው አንድ አለመሆናችን ተመርጦ በየሚዲያውም እንደምንሰማው አንድነቱ አስፈላጊ እንዳልነበረና እንዳልሆነ የሚሰበከው? ይሄ ነገር እውነት ሙስሊሙን እንዲጠቅም ታስቦ ነው ወይ የሚሉ እና ሌሎችም በርካታ ጥያቄዎችን ያስነሳል። እኔም ውስጥ ይነሳል። ስለዚህ የእነዚህ ተቋማት መጋጨት ህዝበ ሙስሊሙን እንዲከፋፍል ተፈልጎ እንዲጋጩ ተፈልጎ ነው ብዬ አስባለሁ። ስለዚህም አዲስ አበባ መጅሊስ ቀጥታ ግጭት ውስጥ አለመግባቱን ቅድምም ስናገር ቀጥታ አለመግባቱን ያደነቅኩበት አካሄድ ይሄ ነው። ህዝብ እያወቀው መሄድ ባለበት time ላይ timing ኡን ጠብቆ፣ ለምሳሌ እኮ ፌዴራሉ መጅሊስ ምን ሊል ይችል ነበረ? ልክ ክፍለ ከተማ እንዳታወርዱ፣ ወረዳ እንዳታወርዱ ብሎ የእነሱን ስልጣን እንደገፈፈው ሁሉ የራሴ ስልጣን ነው ብሎ እናንተንም የሾምኩት እኔ ነኝ ዞር በሉ ሊል ይችላል ነገር። ይሄንን ማለት ሲጀምር እነሱ ዘወር ብለው ከወጡ በኋላ፣ እንግዲህ ይህን scenario ነው የምነግርህ። ዘወር ብለው ከወጡ በኋላ፣ ከመጅሊስ ተቋም ከወጡ በኋላ የፌዴራሉ መጅሊስ እኮ እንዲህ ያደርግ ነበር፣ እንዲህ ያደርግ ነበር፣ እንዳንሰራ አድርጎን ነበር ቢሉ እኛ ራሱ ምንድን ነው የምንላቸው? ውስጥ ባላችሁ ጊዜ አልተቃወማችሁም፣ አልታገላችሁም ነው የምንላቸው እንደ ህዝብ ማለት ነው። ስለዚህ እነዚህ ባይሆን ምን ያሳየናል? እዚህ ደረጃ የከፋ ደረጃ ላይ መድረሳቸውንና ከዚህ በኋላ ጥለው ሁሉ ሊወጡ ቢችሉ ኃላፊነት እንደሌለባቸው ሊያሳውቁን እየሞከሩ ነው የሚመስለኝ። ስለዚህ ጥለው የሚወጡበት ደረጃ ላይ ደርሰዋል ማለት እርስ በርስ ከፌዴራል ጋር በተፈጠረ መካረር እዚህ ደረጃ ላይ ደርሰዋል ማለት ሙስሊሙን ኡማ አደጋ ላይ እየከተተ ያለ ተግባር አለ ማለት ነው። ይህ ተግባር ደግሞ ቀደም ብዬ አስረድቻለሁ፣ ቀደም ብዬ የተናገርኩት አለ። ሌሎች ሌላም ነገር ሊጨምሩበት ይችላሉ ካለው ሰዓት አንጻር እንጂ እኔም ብዙ ነገር ሊጨምርበት ይችላለሁ። እነዚህ ተደምረው ሙስሊሙ እንዲገባ የተፈለገበት የሆነ ዋርታ አጣብቂኝ አለ። እዛ ውስጥ ለማስገባት እየተሞከረ ነው። አንድ ነገር ብዬ ላብቃ። በ1992 የተደረገ የመጅሊስ ምርጫ አለ። እንግዲህ ከ1987 የህዝበ ሙስሊሙ ጥያቄና እንቅስቃሴ ትግል በኋላ ማለት ነው። ያኔ በተደረገው ምርጫ ላይ relatively መጅሊሱ ጥሩ ሊሆን ነው የሚል ተስፋ የሚያሳድር አይነት ምርጫ ነበረ ምርጫው። እና በምርጫው ተመርጠው የገቡ ጥሩ የሚባሉ ሰዎች በኋላ ላይ ምንድን ነው የተደረጉት? ከደህንነት አካላት ጋር በመተባበር ይህን ስራ አንፈልግም እንዲሉ ተደርገው፣ እንዲማረሩ ተደርገው፣ መስራት ሲፈልጉ እጅ እግራቸው እንዲያዝ ተደርገው ነው በገዛ ፈቃዳቸው ከፊሎቹ እንዲሸሹ፣ ሌሎች ደግሞ መሯቸው ዞር በሉ ተብለው አንለቅም ሲሉ በደህንነት ተገፍተው እስኪለቁ ድረስ የተደረገው። እኔ የሚመስለኝ አሁንም ያንን አካሄድ እየተሄደ ይመስለኛል። አላሁ አለም መጅሊስ ጀርባ ጋር ሆኖ ይህንን አቅም የሚፈጥር ኃይል አለ ወይ ለሚለው እርግጠኛ አይደለሁም። አቅሙን ባይፈጥርለትም ግን መጅሊስ ውስጥ ያለው ነገር የሚያሳየው በሆነ ግፊት፣ በሆነ አካል ግፊት፣ ለሆነ ፍላጎት አሁን ያለው የመጅሊስ አካላት ጥሩ ይሰራሉ ተብሎ የሚገመቱት በተለይ እንዲወጡ፣ እንዲሄዱ፣ እንዲለቁ የመፈለግ አለ። የክልል መጅሊስ ላይ ያሉ ሰዎችም አንዳንዶቹ እየለቀቁ እያየን ነው።
እንደውም በእነሱ ምትክ እየተባለ የሚመደቡት ደግሞ የቀድሞ መጅሊሶች እየሆኑ ነው ያለው። እና እኔ የፌዴራሉ መጅሊስ እየሄደ ያለው አካሄድ መልሶ ያንን የህዝብ ማዕበል በከፋ መልኩ እንዳያመጣው ሰጋለሁ።
እንግዲህ ወንድም ሳቢር ይርጉ ለሰጠኸኝ ሰፋ ያለ ማብራሪያ በአላህ ስም አመሰግናለሁ። በሌላ ጊዜ እንገናኛለን።
ኢንሻአላህ ኢንሻአላህ።
ኸይር። ሰላሙ አለይኩም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። ክቡራትና ክቡራን የዕለተ ማክሰኞ ዝግጅቶቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ በአላህ ስም እናመሰግናለን። የቅዳሜ ሰው ይበለን። የዛሬን አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።